በምድር የለም ልቤ፣ መዝገቡ ባለበት ልቤ፣ መዝገቡ ባለበት ነው ልቤ፣ ልቤ ልቤ መዝገቡ ባለበት ነው ልቤ። አይ ልቤ በምድር የለም ልቤ፣ በዚህ የለም ልቤ፣ በዚህ የለም ልቤ፣ ልቤ በዚህ የለም በሰማይ ነው መዝገቡ ባለበት። ተስፋዬ ትልቅ ነው የተጠራሁ፣ የዚህ ዓለም ነገር አይስበኝም፣ ሁሉም ኃላፊ ነው። ዘላለም ያዋጣኝ እግዚአብሔር ብቻ ነው።
ሰላም ጤና ይስጥልኝ። በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ የቴሌቪዥን አገልግሎት ነው። በዛሬው ዕለት የህይወት ምንጭ የቴሌቪዥን አገልግሎት ሲድኒ አውስትራሊያ በመገኘት ልዩ ዝግጅትን ይዞላችሁ ቀርቧል።
ዛሬ የምንገኘው በሲድኒ አውስትራሊያ ሲሆን እዚህም የተገኘነው ወንድማችን መስፍን አበበ የመክሊት Holistic International Ministry መስራችና ባለ ራዕይ ከሆነው ወንድማችን ጋር ቃለመጠይቅ ለማድረግ ነው። ይህም ደግሞ አገልግሎቱ በብዙ መልኩ ወንጌልን ያዳረሰ፣ በተለይ በኢትዮጵያ ብዙ አብያተ ክርስቲያናትን ያነጸና እንዲሁም ብዙ አጥቢያ ቤተ ክርስቲያናትን የተከለ፣ እንደዚሁም ደግሞ international የሆነ ስራና ግንኙነት ያለው፣ በብዙ ሀገሮች የሚሰራ አገልግሎት የሚመራ ወንድማችን ነው።
እንግዲህ ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ።
በዛሬው ቀን ቀጣዩንና የመጨረሻውን ክፍል ምስክርነት ይዘንላችሁ ቀርበናል። ተከታተሉ። ሌላም እንደገና እንዴ ልመልስህ ነው። በተለይ ኢትዮጵያ ቅድም አራት ሆነው ሲሰሩ ተቃውሞ እንደደረሰባቸው ነግረናል። እነሱ አራቶቹ አንድ ከተማ ገብተው የሚሰሩት ወንጌልን ለሰዎች መናገር እና ሰዎች የሚድኑ ከሆነ ደግሞ እነኚህ የሚድኑ ሰዎች በተለያየ ቤተክርስቲያን ሄደው ጌታን ወደ ማምለክ ይሄዳሉ ማለት ነው። እንዴት ነበር የሚሰሩ የነበረው እዛ አራቶቹ አንድ ከተማ ሲገቡ?
በጣም ጥሩ። እንዴት ነበረ? አንድ ከተማ ይገባሉ፣ ለ3 ወር ይቀመጣሉ። ራሳቸውን መጀመሪያ ላሉት ለምሳሌ እንበል ፍቼ ላይ ሙሉ ወንጌልና መሰረተ ክርስቶስ አሉ እንበል። ለሙሉ ወንጌልና ለመሰረተ ክርስቶስ ቤተ እምነቶች አመራሮች፣ እረኞች ወይንም ሽማግሌዎች ሄደው እኛ እግዚአብሔር ልኮን ወደዚህ ምድር መጥተናል። ቀን ቀን ስራችን በመንገድ ዳር በመሄድ ለሰዎች ሁሉ የሚያድነውን የክርስቶስን የመንግስቱን ወንጌል መመስከር ነው። ከዛ የዳኑትን ሰዎች ደግሞ የደህንነት ትምህርት እያስተማር አምጥተን ለእናንተ ነው የምንሰጠው፣ ለሌላ አይደለም። አዲስ አጥቢያ ልንከፍት ራዕይ የለንም። ራዕያችን የመንግስቱ ወንጌል ማድረስ ብቻ ነው ብለው ራሳቸውን ካስተዋወቁ በኋላ አገልግሎታቸውን ይጀምራሉ። የዳኑትንም ሰዎች ትምህርት የሚሰጡት አቅራቢያ ያለው አጥቢያ ጸሎት ቤት ውስጥ ነው እና በዚህ መልኩ ነው ያደርጉ የነበረው።
ይሄም ሆኖ ነው ተቃውሞ የደረሰባቸው።
ይሄም ሆኖ ነፍሳቶቹ ለነሱ እየተሰጡ እያለ ነው ተቃውሞ።
እየተሰጡ
እንዴት አራቱ ከአራት የተለያየ ቤተ እምነት መጥተው በአንድነት ሊወጡ ቻሉ? ያው ሁሉም እንደምታውቁት አንዱ አንዱን ከፍ ለማድረግ እሱ በውሃ ጥምቀት አያምንም፣ በህፃነት ያጠምቃል። እሱኛው የለም አስተምሮ ነው፣ መጽሐፍ ቅዱስ እንደሚለው አስተምሮ ያመነ የተጠመቀ ይድናል ነው የሚያደርገው። No፣ እሱኛው ደግሞ ከቃሉ ግድፈት አለበት፣ እንዲህ እንዲህ አይነት ስህተት አለበት። ይሄኛው ደግሞ ሙሉውን ቃል ያውቃል እና እሱ የበላይ ነው በሚል denomination ኖች እንዳሉ ለሁላችንም ግልጽ ነው።
እውነት ነው። ግን ይሄ እውነት የእግዚአብሔር የልቡ ፍላጎትና ፈቃድ ነው ወይንስ?
ምን ትላለህ ነው የምትይኝ? በጣም ጥሩ። ይሄ የእግዚአብሔር ሀሳብና ፍቃድ አይደለም፣ አይደለም። ኮረብቶችን እንመልከት፣ ተራሮችን እንመልከት። ኮረብታ በኮረብታ ላይ አይቀናም። ተራራም በተራራ ላይ አይቀናም። አንዱ ከፍ ስላለ አንዱ ዝቅ ስላለ አይቀናም። ሁሉም የእግዚአብሔር ፍጥረቶች ናቸው። ማዳን የበጉ ብቻ ነው። በበጉ የዳነ ሁሉ በየጸሎት ቤቱ እየሄደ ከቅዱሳን ጋር ህብረት በማድረግ እግዚአብሔርን ሊያመልከው ይገባል። በሸለቆዎች ውስጥ ብዙ አይነት አበቦች የሚያብቡበት የጸደይ ወራት አለ። ይሄ አበቦች ግን ሁሉም ቢጫ መሆን አለባቸው?
የለባቸው።
ሁሉም ቀይ መሆን አለባቸው?
የለባቸው።
ሁሉም አረንጓዴ መሆን አለባቸው? የለባቸውም። ግን የተለያየ ህብረ ቀለም ይዘው ግን ምኑን ሸለቆውን ምን ያደርጉታል?
ያምራሉ።
ውበት ይሰጡታል።
ያሳምሩታል።
በዛ ወራት፣ በጸደይ ወራት ኮረብቶች ሁሉ በአበቦች ይታጀባሉ እና መልካም ሽታ መዓዛ ይወጣቸዋል። ሰው ይሄንን ነው መቀበል ያለበት። ይሄ ጠላትም ነው ብቻ ብሎ ለማለት ለእኔ ዝም ብሎ ሁሉን ነገር ወደ ሰይጣን ማጣበቅ ጥሩ አይደለም። ይሄ የሰውም የክፋት ሀሳብ ነው። የሰውም በእግዚአብሔር የመንግስት ወንጌል ላይ የሚያመጣ ተጽዕኖ አለበት ብዬ አምናለሁ። ለምን መጽሐፍ ቅዱሳዊ ነው። ምንድን ነው ይሄ እኮ ስም ነው እንጂ የለያየን ሁላችንም በአንዱ በበጉ ደም በቀራኒዮ መስቀል ላይ በፈሰሰው ደም ዋጋ የተገዛን የተዋጀን የክብሩ መንግስት ወራሾች ካህናት፣ ነገስታት ልንሆን የተጠራን ነን ብዬ ነው ማምነው።
ደም እውነት ነው። እውነት ነው። እውነት ነው።
ማምነው ይሄ ነው እና በእኛ ላይ የደረሰው ግን ቢያሳዝነንም በወንድሞቻችን ላይ ከማዘን ይልቅ መፍትሄ መፈለግና ማድረግ የሚገባንን ወደ ማድረግ ሄድን።
የሄዳችሁ
አዎ፣ ምክንያቱም በዛ ጠላት ሊሰብረንና ከአገልግሎታችን ሊገታን ፈለገ። ግን እኛ ደግሞ የእሱን ሀሳብ ሳንስት የእግዚአብሔር ቃል ላይ አባቶች ሀሌሉያ ያልተባለላቸው እንኳን አባቶች የመንግስቱ ባለስልጣን ኢየሱስ ወደ ምድር ከገባበት ጊዜ ጀምሮ ሀሌሉያ አልተባለለትም። አንድ ቀን ነው እሱም ሊሰቅሉት ሲወስዱት ነው ትንሽ ጋቢና ቄጠማ አንጥፈው ለጥቂት ሰዓታት አሉ። ወዲያውኑ ደግሞ መልሰው ስቀለው አሉ።
መልሰው ሰቅለዋል።
እና ተቃውሞ ያለ ነው፣ ችግር ያለ ነው። እና እንግዲህ እግዚአብሔር የተመሰገነ ይሁን። በወንድሞቻችን በሚደርስብን ነገር መታወክ የለብንም። እንዳውም ለወንድሞቻችን መጸለይና የውስጥ አይኖቻቸው ተከፍተው ማየት የሚገባቸውን አይተው ወደዛ እንዲመጡ ማድረግ
ትክክል ነው።
እልክ ውስጥ ገባን።
እሺ።
ወደዛ መጣን። እኛ ደግሞ በፍጹም በተቻለ መጠን ማገናኘት ወደሚል መጣንና እግዚአብሔር successful አደረገን። ጨፌ ዶንሳ የምትባል ቦታ ላይ መሰረተ ክርስቶስ ቃለ ሕይወት ከደብረ ብርሃን ከተባረሩ በኋላ ማለት ነው፣ መካነ ኢየሱስ፣ መሰረተ ክርስቶስና ሙሉ ወንጌል ሶስቱ ነበሩ። ያቺ ከተማ ጦቢስ የሚባል መጽሐፍ ያነበበ ሰው ሊያውቃት ይችል ይሆናል። እዛ ላይ ልክ አሁን ያለው የኢህአዴግ መንግስት ኢትዮጵያ እንደገባ ሁለት አማኞች ነበሩ እዛች ከተማ ጨፌ ዶንሳ ላይ። እና አንደኛው ይታመምና ሲሞት አንደኛው ምን ያደርጋል? የቀን ኩሊዎች፣ ቀን ሰራተኞችን ይሰበስብና ከእነሱ ጋር ሆኖ አለታማ ቦታውን ስለማቀው ነው። አለታማ ቦታ ሂደው ቆፍረው እንደምንም አቅማቸው ቆፍረው እዛች ውስጥ ቀብረውት ከላይ እንደምንም ሸፍነው ለአውሬ እንዳይጋለጥ አድርገውት ቀብረውት አንድ አማኝ ብቻ ቀርቶ በከተማዋ ማለት ነው።
አንድ አማኝ ብቻ።
አንድ አማኝ ቀርቶ ሌሊት ሰዎች ምድሪቱን የጴንጤ አስከሬን ያረክሳል ብለው አውጥተው በቤንዚን አርከፍክፈው አቃጥለው ለጅቦች መጫወቻ ሁሉ አደረጉባት ከተማ ነች። እና እዛች ከተማ ላይ ነው የኛ የመጨረሻው ስራ በአራት ሰው ይደረግ የነበረው አገልግሎት። ጌታ ወደ ጨፌ ዶንሳ ምሪት ሰጥቶን ሄድን። ስንሄድ ግን ያ history አለበት ከተማ መሆኑን አናቅም። እንዲህ አይነት ታሪክ እንዳለው አናቅም። ገባን። ስንገባ ሶስት ቤተ እምነቶች አሉ። ሶስቱም ቤተ እምነቶች አመጣን፣ አንድ አደረግን። በቃ እኛ የመንግስቱ አገልጋዮች ነን፣ ከእናንተ ጋር ነው የምንሰራው፣ ወንጌል እንሰብካለን። ቢያንስ በከተማዋ ከ45 እስከ 50 ሺህ ህዝብ ስላለ የወረዳ ከተማ ስለሆነች የምትገኘው በደብረ ዘይትና በሰንዳፋ መካከል የኢትዮጵያ አየር ኃይል የመቃወሚያ ሚሳይል የተተከለባት ከተማ ስለሆነች በዓለም የታወቀም የስንዴና ጥራጥሬ የምስር መመረቻ ወረዳ ስለነበረች እዚህ ነውና እንግዲህ 3 ወር እንቆያለን ተብሎ እዛ ገባን። እግዚአብሔር ያልታሰበ ድንቅና ተአምራት አደረገ። የመክሊት አገልጋዮች እዛች ወረዳ ከረገጡ ከ2 ሳምንት በኋላ የመጀመሪያ ኤሌክትሪክ ገባ። ከዛ እንደገና ደግሞ በወር ከምናምን ጊዜ ውስጥ የውሃ ቧንቧ ተዘረጋ። ከተማዋ ከእርግማን ወደ በረከት ተለወጠች። ለምን ሶስቱ እሻሉ? በቃ እኛ የአንድ አባት ልጆችንን ተስማምተን የሚድኑትን እያመጣችሁ ሰጡናላችሁ፣ ለእኛም ብትሰጡን ተቀብለን እናሳድጋለን፣ እኛም ብትሰጡን አሉ። ስምምነት ሲመጣ ምድራዊ በረከት flourish ማድረግ ጀመረ በምድሪቱ ላይ። ከዛ በኋላ ደግሞ እግዚአብሔር ሰማያዊ መንፈሳዊ የሆነ በረከት ማፍሰስ ጀመረና በጣም የሚደንቃችሁ ነገር የከተማዋ ከንቲባና የወረዳዋ ወረዳ አስተዳዳሪ በጌታ ስለነበሩ እኔ እዚህ ነኝ መጥቻለሁ ከኢትዮጵያ፣ ይህንን ሰው ጥሩትና እንድናገኘው እንፈልጋለን ብለው በአስተባባሪያችን በኩል ጥሪ ቀረበልኝ። እኔም እሺ ብዬ በሚመቸኝ ሰዓት ወደ ኢትዮጵያ ሄጄ ወረዳ ጽሕፈት ቤት ተጋብዘን ቁጭ ብለን መሬት በነፃ እንሰጣችኋለን ብለውን የምትፈልጉበት ቦታ ላይ ምረጡና ንገሩን አሉ። ግን ሁለት ቦታ ላይ አለን። ደስ አላችሁ ቦታ ላይ እንደ ወደፊት ለከተማዋ ልማት የሚሆን በረከት የሚሆን ነገር አድርጉ አሉን። እኔም በልቤ አንዳንድ ነገሮች ነበሩ። እዛ ቦታ ሰጡን። 4880 ካሬ ሜትር መሬት መሀል ከተማዋ ላይ ሰጥተው ትምህርት ቤት ተገንብቶ በአሁኑ ሰዓት ከ300 በላይ ህፃናቶች የሚማሩበት የተስፋው ማዕከል የሚል ትምህርት ቤት አለን። ብዙ ነገር ማስፋፊያ ልናደርግ ነበር ያሰብነው። የ2008 ዓመተ ምህረት የዓለም የፋይናንስ crisis መጣ እና ከዛ በኋላ ብዙም መቀጠል ባልችልም እንዲህ አይነት በረከት ወረዱ በከተማዋ ላይ ማለት እችላለሁ። ስምምነት ሲኖር ሁለትም ሶስትም ሲስማማ ሰው ምድራዊ ብቻ አይደለም በረከት የሚያመጣው ሰማያዊም ስለሆነ ትልቅ መልካም ነገር ይሆናል ብዬ አምናለሁ።
እውነት ነው።
በዚህ ወቅት ይሄን ሁሉ ስታከናውኑ እንግዲህ ስራው በእርግጥ ኢትዮጵያ ውስጥ ነው ብዙ ነገር እየሆነ ያለው፣ ግን እናንተ ደግሞ physically እዚህ አውስትራሊያ ነው ያላችሁት እና ከ society ውም ጋር ትገናኛላችሁ። በዚህ ረገድ የኢትዮጵያውያን የሆኑ ክርስቲያኖች በዚህ በእናንተ ራዕይ ላይ ያላቸው involvement፣ እውቀታቸው፣ ድጋፋቸው፣ understanding ኣቸው እንዴት ነበር? ምክንያቱም ይሄን የምንጠይቅህ አስፈላጊ ስለሆነ መሆን ያለባቸው ነገሮች ብዙ ስላሉ እንዴት ነበር በወቅቱ?
በዛው አንዴ እኔም ልጨምር አንድ ነገር እዛው ላይ የተያያዘና ቤተ ክርስቲያንስ ቅድም ጀምረህልን ነበር አልጨረስከውም። ከ4 ዓመት በኋላ አሁን የእናንተን ራዕይ በመደገፍ አብረዋችሁ ቆመዋል። እዚህ አሁን ያላችሁባቸው እንደሱ ነገር የጀመርከው ይመስለኛል ቅድም።
ኢየሱስ ክርስቶስ በግርግም ተወለደ። ከዛ በኋላ መጽሐፍት እንደሚሉ ኮከብ የሚጠባበቁ የኮከብ ቆጣሪ ሰዎች ነበሩ። መጡ፣ ስጦታ ቀረቡለት። ከዛም መጨረሻ ላይ ንጉሱ እንደተታለለ ባወቀ ጊዜ በቤተልሔም ተከባ ያሉ ህፃናቶች እድሜያቸው እስከ 2 ዓመት የሆነ ድረስ ያሉ ህፃናቶች እንዲገደሉ ትእዛዝ ሲወጣ በሌሊት የእግዚአብሔር መልአክ ዮሴፍን ቀስቅሶ ወደ ግብፅ አሸሸው። ራእይም ብዙ ጊዜ ከእግዚአብሔር የተቀበልነውም ነገር ቶሎ እግዚአብሔር ካላስመለጠው በስተቀር በጠላት የመጨናገፍ ብዙ ሁኔታዎች አሉበት እና እግዚአብሔር የተመሰገነ ይሁን። በዚህ ጊዜ ውስጥ እግዚአብሔር እኛን እየረዳ 2 ዓመት ካቆየን በኋላ እንግዲህ እኔም በመካከል ላይ ባልተቤቴ ሁለት ልጆች ይዛ ወደ አውሮፓና ወደ ሰሜን አሜሪካ፣ ካናዳ ቤት እንትን አሜሪካ ቤተሰብ ለመጠየቅ በሄደችበት ጊዜ ኮንኮርድ ሆስፒታል ስራ ላይ ነበርኩ እና ጥሩ ገቢም ነበረኝ፣ ጥሩ ኑሮም እየኖርን ነበርንና እግዚአብሔር የተመሰገነ ይሁን። ጌታ ይሄንን ስራ እንድተውና ሙሉ ጊዜን እንድሰጥ እና የኔ መንግስት ወንጌል በምኖርበት ምድር እንዳገለግል ተናገረኝ። እንግዲህ ይህንን መልእክት ተቀብዬ አሁን ጌታን ላለመታዘዝ ረዥም ጊዜ መውሰድ እንደሌለብኝ አመንኩ።
ካለፈው
አዎ፣ ልምድ የተነሳ ግን ደግሞ ያለንበት ሁኔታና ያለን ወጪ ጋራ እንደ ሰው እንደ ባለ አይምሮ የሚያጨናንቁ ነገሮች ነበሩብንና በኋላ እግዚአብሔር ግን አያችሁ ሁለቱ ሳይስማሙ የሚያደርገው ነገር ስለሌለ ቀደም ብሎ በዋሽንግተን ዲሲ ባለቤቴን ልቧን አዘጋጄ በማያውቃት ማታውቀው ሰው በኩል በጉባኤ መካከል በፓስተር ሀንፈሬ ጌታ የማጽናናት ቃል ተናገራት። ጠርቶ አርብ ምሽት ጸሎት ላይ ያሉ ተናገራት። እሱን ስትናገረኝ ልክ ስልክ ስደውል ስለ እሱ ስትመሰክርልኝ ጌታ ይመስገን፣ እኔም ጌታ እንደዚህ ብሎኝ ስራ ልቀቅ ብሎኝ ልለቅ ነው ብዬ እኔም የደረስኩበትን ነገር ነገርኳትና ተስማማን። ሁለታችንም ተስማምተን አሁን እኔም እዚህ ከጠየከኝ ጥያቄ አንጻር እዚህ የምኖርበት ከተማ ከተለያዩ ነገድና ዘር ካላቸው ሰዎች ጋራ ህብረት በማድረግ reach out እናደርጋለን፣ ሰዎችን እንደርሳለን። በተለይ ቅዳሜ ቅዳሜ እስልምና እምነት ተከታዮች ባሉበት አካባቢ በመሄድ የወንጌል ስርጭት እናካሄዳለን። አንዳንድ ሰዎች ይድናሉ፣ ግን እንዲታወቁ አይፈልጉም። ለብቻቸው እንዲማሩ ይፈልጋሉ። እና ከዚህ የተነሳ ብዙ አንዳንድ እግዚአብሔር ለምንድን ነው ሱዳን 9 ዓመት ያስቀመጠኝ፣ ሳውዲ 2 ዓመት ከምናምን ያቆየኝ ለዚህ ይሆን ወይ እላለሁ። አረብኛ እንደምንም ቢሆንም በቀላሉ መነጋገር እችላለሁ። ስለዚህ ያ ቋንቋ ስለረዳኝ ብዙ አረብኛ ተናጋሪዎች ጋራ ጊዜ አሳልፋለሁ። እንደገና ተለያዩም ቤተ እምነቶች ጸሎት ባለበት ሁሉ መሄድ ጀምሬያለሁ። በዚህ ምክንያት በሮች ተከፍተው ስለነበረ በብዙ ነፍሳት እግዚአብሔር ባርኮናል። Reach out እንሰራ ነበረ። እዚህ ባለሁበት ጊዜ እንደዚህ እንሰራለን። ከዚህ ውጭ ወደ ኢትዮጵያ ሲሄድ ደግሞ ያው ወገኖች ይቀጥላሉ። የማስተባበር ኃላፊነትም ነበረብኝ እዚህ። በዚህ መልኩ እየሰራን እያለ ወደ ቤተ ክርስቲያን ስንመጣና አገልግሎቱን ወደ መደገፍ ስንመጣ ግን ቀላል ተግዳሮት አይደለም የገጠመን። እንዳውም እስከ መገፋት፣ ስህተት እግዚአብሔር ሳይጠራ ጠራን የሚሉ ተብለን በወንድሞች የተወገዝን
በመድረክ ላይ።
እና እንዳውም በዚህ በሲድኒ አውስትራሊያ ላሉ አብያተ ክርስቲያናት ማንንም እንዳትቀበሉ የሚል መልእክት ከሲድኒ ቤተ እምነት ተላልፎ እስከ መነገር ድረስ ደርሷል። በመካከልም የምናሳትመው የተስፋው ድምፅ የሚል magazine ነበረ። ያን magazine ሁሉ ልከን እንዳለ bin ውስጥ የከተቱ የእግዚአብሔር እረኞች እንዳሉ አውቃለሁ። ይሄ የሰውም ዓይን ያለበት ነገር ነው። በጌታም ዓይን የታየ ነው፣ በሰውም ዓይን የታየ ነው። እኛ ለሕዝቡ ጥቅም ብለን እንጂ ከሕዝቡ የሚገኝ ነገር ይኖራል ብለን አይደለም። በጣም የሚደንቃችሁ የክርስቶስ ቤተሰብ ማዕከል ግን ኢትዮጵያ ሄደው World Outreach International ከሲንጋፖር ዋናው ዳይሬክተር ከዚህ የኔ እረኛዬ ነው እና እሱ ከ South Africa ሌላ አንድ እረኛ፣ ሶስቱ ሰዎች ኢትዮጵያ ለ5 ቀናት ጉብኝት አደረጉ። በተለያየ ቦታ ያለውን መንፈሳዊ እንቅስቃሴና ከዚህም ይሄ መንግስት ካደረገው ለምድሪቱ አንዱ መልካም ነገር የኢትዮጵያ መንግስት ማለቴ ነው፣ ወንጌል ለሰው ልጆች ያለምንም መከልከል እንዲሰበክ የተደረገበት ምድር እንደሆነ convince በሚሆኑበት መንገድ በአይናቸው አይተው፣ ሰው አይቶ ያምናልም ሳያይም ያምናል፣ እና እንዲያዩና እንዲረዱ አድርጌ ከዛ በኋላ ቤተ እምነቷ በወር ለ mission ቬትናም፣ ካምቦዲያ ምናምን የሚዋጣ ገንዘብ ወር ከአስራት ውጪ የ mission ተብሎ collect ይደረጋል። በዚህ መልኩ መርዳት ጀመሩን። እኔ ሳቆም እንደገና ደግሞ በጣም ማረሳውና ሳላነሳቸው ማለፍ የሌለብኝ በግራንቪል አረብኛ ቋንቋ አማኞች ነበሩ እና አሁን ፓስተር ሆናለች። ፓስተር በርነዴት የምትመራው የጸሎት ህብረት ነበረ። እነሱም እንደዚህው ይሄንን ሲሰሙና ሙሉ ጊዜን ሰጥቼ እንደማገለግል ሲያዩ በወር አንድ ጊዜ እነሱም collect እያደረጉ ቀጥታ ለመክሊት ነው። በየወሩ እነሱ የሚያገኘው ገንዘብ 1000 የሚገኝ፣ 10,000 የሚገኝ፣ 200 የሚገኝ በዛች ምሽት የተሰበሰበው ገንዘብ በቀጥታ ለመክሊት እንዲሰጥ ተደረገ እና ገንዘቡ ወደኛ ይመጣል። እኛ ደግሞ እንደዚህ እናደርጋለን። መጨረሻ ላይ 2003 ላይ ግን ለአሰራር እንዲመች በዚህ በ New South Wales Fair Trading registered ማድረግና ABN ማውጣት እና account ከፍተን ቀጥታ ሰዎች ቼክ የሚስጡን ወደ account ኡ እንዲገባ እንጂ ወደ እኔ እጅ ገንዘብ እንዲገባ መቆም አለበት ወደሚል ውሳኔ ላይ ደረስንና በ2003 ዓመተ ምህረት ህጋዊ ፈቃድ አወጣን። እዚህ አውስትራሊያ ከኢትዮጵያ ቀጥሎ ማለት ነው። አውስትራሊያ አወጣንና በ account ኡ ቼክም ይሰጡናል፣ cash ም ይሰጡናል። ሰዎች direct debit ም እንዲያደርጉ facilitate አድርገን ካርድ አዘጋጅተን ይህንን በማድረግ አገልግሎቱን support የሚያደርጉት በአጠቃላይ 99.9% የውጭ ዜጎች እንጂ ኢትዮጵያውያኖች አይደሉም። ግን በኋላ ከዚህ እግዚአብሔር በር እየከፈተልኝ ወደ አውሮፓም ወደ ካናዳም ወደ አሜሪካም መሄድ ስጀምር አንዳንድ ወገኖች ጌታ እየተናገራቸው ይሄንን አገልግሎት support ማድረግ አለብን አሉ። በተለይ ጣሊያን ሁለት አጥቢያዎች፣ አንድ ፒዛ እና አንድ ቶሪን የሚገኙ ሁለት አጥቢያዎች በወር 50 50 ኤሮ support ለማድረግ ቃል ገቡና ምን አደረግን? እንደዛ ከሆነ እዚህም በጣሊያን መንግስት ህጋዊ ፈቃድ ማውጣት አለብን ብለን በጣሊያን ፌዴራል መንግስት በሪፐብሊክ መንግስት ህጋዊ ፈቃድ አውጥተን ህጋዊ ፈቃዳችን እጄ ላይ አለ፣ ሁሉም ማየት ይቻላል። እና እሱን አድርገን እዛም ሰዎች nominate አድርገን በዚህው መልኩ አሰራሩን የተቀናጀ አሰራር ለማድረግና ነገ እኔ ጌታ ቢጠራኝና ቢሄድ አገልግሎቱ ግን ጌታ እስከሚመጣ ድረስ መቆም ስለሌለበት መሰረት መጣል ለግድግዳና ለጣራ ውበት ነው።
መቆም
ይሄ ከሌለ ይሄኛው የለም። ስለዚህ ይሄንን በተመለከተ እንግዲህ ከሰሩ አንድ የወሎ አባባል አለ። ከተላጩ ሙልጭ መላጨት ነው፣ የምን ጋሜና ቁንጮ ነው የሚባል አባባል አለ። እንግዲህ ካገለገሉ በደንብ ጥርት አድርጎ ማገልገል ነው የሚል እምነት ስላለን በዚህ መልኩ እግዚአብሔር ረዳን። ጣሊያን ያለው ወንድማችን ከነ ቤተሰቡና ሌሎች ቅዱሳን በታማኝነት እስካሁን ድረስ አብረውን አሉ። የሚችሉትን ያደርጋሉ። በካናዳ እንደዚህው ከወገኖችም ጋራ ከሌሎች ወገኖች ጋራ ኤድመንተን ካናዳ፣ በ West ካናዳ በኩል የተወሰኑ ወንድሞችን ወደ ቦርድ አመራር በማምጣትና አገልግሎቱን በማስተዋወቅ በካናዳ ፌዴራል መንግስት ህጋዊ ፈቃድ ማውጣትና ስራን መስራት እንዳለብን አመንን። መጨረሻ ደግሞ እግዚአብሔር በልጅነቴ ወራት በትምህርት ዓለም ሳለሁ አብሮን እየተማረ ያደገ፣ መጨረሻም በብዙ ስቃይና መከራ አልፎ ከኢትዮጵያ ጥቁር አንበሳ ሆስፒታል ለስልጠና ወደ ስዊድን ስቶክሆልም የተላከ፣ ስማችንም ሞክሼ ነው። ዶክተር የሆነ በኋላ ዶክተር መስፍን ካሳ የሚባል እዛ ይኖር ነበር። እሱም ጌታን ተቀብሎ እሱም ባለቤቱም እረኞቹ ነው። ህብረት ነበራቸው እና ድንገት አንድ ሰው ሜልበርን መጥቼ ስጠይቅ የእሱም መኖር በህይወት መኖር ሲነግረኝ ማመን አልቻልኩም። ስልክ ቁጥሩን ሰጠኝ። ከዛ በኋላ ደወልኩ፣ ተገናኘንና።
ካናዳ ነው ይሄ?
አይደለም፣ ስዊድን፣ ስዊድን።
እዚህ? ስዊድን።
እና ስዊድን ነው የሚኖረው። ከዛም ወደ ስዊድን እና ወደ ኖርዌይ የማቅናቱ በሮች ተከፈቱ። ስዊድንም ህጋዊ ፈቃድ አድርገን እንደዚሁ አገልግሎቱን በማስተዋወቅ ስራ ለመስራት የምንችልበትን መንገድ መሰረት ጥለናል። እንግዲህ ይሄን ይመስላል። ግን አሁንም ለምን እንደሆነ ባይገባኝም ቤተ ክርስቲያን ለራእይ ወይም ለአገልግሎት የጀርባ አጥንት መሆን ሲገባት ከጀርባ አጥንትነት ይልቅ ጠቅላላ ራእዩም ወይም አገልግሎቱ እንዲፈርስ የሚጣርበት ከምን መንፈስ እንደሆነ ጌታ አልገለጸልኝም እስከዚህ ጊዜ ድረስ። ግን መጽሐፍት ይናገራል። ማንም ተቀባይነት ያገኘ እንደሌለ ብዙ መጽሐፍት ይናገራሉ። በአዲስ ኪዳንም ላይ ብዙ ወገኖቻችን ተገፍተዋል፣ በቁማቸው በመጋዝ ተሰንጥቀዋል። ስለዚህ የመንግስት ወንጌል ብዙ መከራ ተቀብለዋል። እንግዲህ ሎሌ ከጌታው የሚበልጥበት ምንም ነገር ስለሌለ እኛም ያንን መከራ ልንቀበል ግድ ነው። ግን አንድ መታወቅ ያለበት የምናደርገው ነገር ቅድስናንና ጽድቅንም የጽድቅንም ፍሬ የማያሳይ ከሆነ ቢቀር ይሻላል።
እውነት ነው።
ለቅድስና ለእግዚአብሔር ነው። ጽድቅ ደግሞ ከሰው ሕይወት መታየት ያለበት ፍሬያቶች አሉት እና በአገልግሎት ውስጥ ኢየሱስን የሚመስል ሕይወት እያደረግን እየኖርን ማሳየትና ሰዎች ወደዛ እንዲመጡ መጋበዝ አለብን ብዬ አምናለሁ። ስለዚህ አሁንም ቢሆን ለወገኖቼ የምላቸው ማንም ካጠገባችሁ ቢነሳ፣ እኔ አሁን አራታችሁ እዚህ ሶስታችሁ ሶስት የተለያየ ራእይ ይዛችሁ ብትነሱ ግንባሬን ከመሬት ጋር አጣብቄ እልል ከማለት በቀር አልቀናም። ምን የሚያስቀና ነገር አለ?
የለም።
ምክንያቱም ሁላችንም የተነሳ ነው ለመንግስት ስራ እስከሆነ ድረስ፣ ለመንግስቱ ስራ እስከሆነ ድረስ፣ ያ ደግሞ የጌታችንና የመድኃኒታችን የክርስቶስ ኢየሱስን ምጽአት ያፋጥናል እንጂ አያዘገይም።
አያዘገይም።
አያዘገይም። ምክንያቱም ምን አለ ጌታ? መከሩስ ብዙ ነው አለ፣ ሰራተኞች ግን ጥቂቶች ናቸው።
ጥቂቶች
ምን ሰራተኛ አለና ነው? ብዙውን ስትመለከት 20 30 ሰው ያዘ፣ እሷን ይዞ በቃ እረኛ ይሆናል፣ አለቀ። ይሄ ነው ያለው ሁኔታ። ይሄ ደግሞ የጌታ ፍቃድ ነው ወይ? አይደለም።
አይደለም።
ማንም ሰው ዳነ፣ ከዳነ በኋላ የምስክርነት አገልግሎት የማገልገል ኃላፊነት አለበት።
አለበት።
Hi, my name is Vitania Solomon, and I am from Atlanta. I just wanted to say, watch the Stream of Life TV, and you can watch it on YouTube and Facebook. Please like and subscribe. Thank you.
አንተም እንግዲህ ካሳለፍከው ልምድ ልትለን የሚያስፈልገው ነገር ብዬ የምለው አንድ ሰው ጌታ ኢየሱስ ክርስቶስ እንደ ግል አዳኙ ከተቀበለ በኋላ ከዓመት እስከ ዓመት በቤተ ክርስቲያን ውስጥ ቁጭ ብሎ መቀመጥ እና መመላለስ ነው ያለው የሚገባው ወይስ ደግሞ የተሰጠውን እውነት የበራለትን ብርሃን ይዞ ወደ ጨለማ ላለው ሕዝብ ሂዶ ማብራትና መታደግ ነው? እና ይሄ ላይ እስኪ እንደው የትኛው ነው ጎልቶ መታየት ያለበት ብለህ ነው የምትለው?
በሁለተኛው ሀሳብሽ ላይ ነው እኔ የምጋራውም የምነሳውም ሁለተኛው ላይ ነው። ሰው ከዳነ በኋላ መዳኑን ከራሱ ጀምሮ፣ ከቤቱ ጀምሮ ወደ ጎረቤቱ፣ ከጎረቤቱ ወደሚኖርበት መንደር፣ ከመንደር ወደ መንደር ባሻገር መውሰድ አለበት። ለዚህ ነው ጌታ ኢየሱስ ክርስቶስ ይህ የመንግስት ወንጌል አለ። ይህ የመንግስት ወንጌል መጀመሪያ የት? ኢየሩሳሌም፣ ከዛ የት? ሰማሪያ፣ ከዛ ይሁዳ፣ ከይሁዳ የት? ሰማሪያ፣ ከሰማሪያ ወዴት? እስከ ዓለም ዳርቻ ድረስ።
ዳርቻ።
ይሄ የጌታ የኢየሱስ ክርስቶስ ፍጹም ትእዛዝ ነው። ሰዎች እነዛን 12ቱን ስንመለከት በስንተኛው ወራት ወይም በስንተኛው ዓመት ላይ 70 ሰዎችን ሁለት ሁለት አድርጎ እንደላከ ዓመተ ምሕረት indicate ባያረግም፣ የእግዚአብሔር ቃል ባይነግረንም፣ በዚህኛው ከጌታ ጋር ጉዞ በጀመሩ በዓመቱ ልክ ብሉይ ኪዳን ላይ በብዛት እግዚአብሔር ቀናቶችን ሲናገር እናያለን። ወራቶችንና በወራቶቹ ዓመቱን ደግሞ መቼ እንደሆነ ሲናገር እናያለን። እዛ ላይ ግን አይነግረንም። ግን 70 አድርጎ ላካቸው ይላል። ለምን? ለተልእኮ መልእክት አስጨብጦ ነው የላካቸው።
አዎ።
ማንም ሰው መልእክተኛ ነው።
አዎ።
እውነት ነው።
ይሄ ግድ ስነ መለኮት ትምህርት ቤት፣ እኔ ትምህርትን አልቃወምም። ስነ መለኮት ሰው እንዲገባ ፈቅዳለሁ። እውቀቱን እንዲያዳብር፣ እንዲያሰፋ አድማሱንና ስራዎችን በጥራት እንዲሰራ encourage አደርጋለሁ ሰዎችን። ግን ሰው ድኖ ጥሪው ወደ ተልእኮ መውጣት ነው።
አለበት።
ስራም ብንሰራ ስራ ቦታችን ኢየሱስ ያድናል ማለት መቻል አለብን።
እውነት ነው።
ስንል ኢየሱስ ያድናል ስንል ኢየሱስ ያድናል የሚለው ባህሪ በህይወቴ መገለጥ መቻል አለበት።
አለበት። አዎ።
አለበለዛ የእሱን ባህሪ የማይገልጽና መልእክቴና ምግባሬ አንድ ካልሆነ ለተወሰነ ጊዜ ጸጥ ምጥታው ጥሩ ነው ባይ ነኝ። እግዚአብሔር በዚህ በጸጋው ይረዳል፣ ያግዛል። ግን ብዙዎቻችን ለምን እንደምንሸነገል አይገባኝም። በዚህ ጉዳይ ላይ እርግጠኛ ሁኜ የምናገረው ይሄንን ነው። ሰው ድኖ መጽሐፍ ቅዱሳችን ሐዋርያት ስራ ላይ ስንመረምር በተለያዩ ወንድሞች ቤት ወንጌል ተሰበከ። እንዳውም የጥምቀት ትምህርት አልተማሩ፣ አጠመቋቸው ነው የሚለው። በዛው ምሽት በዛው ሌሊት አጥምቀዋቸው ሄዱ፣ አጠመቋቸው።
አዎ። አዎ።
ከዛ በኋላ እነዛ ሰዎች ምንድን ነው የሆኑት? መልእክተኞች ነው የሆኑት። ለመልእክተኛነት ግን የልብ መነሳሳትና መታዘዝ ፈቃደኝነት መኖር ግዴታ ነው።
አዎ።
ይሄ ከሌለ ምክንያቶችን እንደ በገና በመደርደር ዘመን ብናስቆጥር የምናሳዝነው ለቤዛ ቀን የታተምንበትን መንፈስ ቅዱስን እንጂ ቃሉን ልንክድ አይገባም ባይ ነኝ።
እውነት ነው። እውነት ነው።
ይሄ ከተሳሳትኩ የሚታረም ልብ ስላለኝ መታረም ይገባኛል። ግን ቃሉ ምን ይላል ነው ዋናው ነገር።
እውነት ነው።
ለእኔም ለማንኛችን የሚጠቅመን ቃሉ ምን አለ፣ ከቃሉስ በኋላ ምን ምግባር ከተከናወነ፣ ምን ክንውን ሆነ ነው የኔ ጥያቄ ይሄ ነው።
እውነት ነው።
እና ማተኩረውና ማሰምርበት በሁለተኛው ሀሳብሽ ላይ ሰው ጥሪ ያለው ወዲያው ይሄ ልዩ መገለጥ አይጠይቅም።
እውነት ነው። እውነት ነው።
ሰውን ኢየሱስ ክርስቶስ የእግዚአብሔር ልጅ ይወድሃል፣ ስላንተ ሞቶ በሶስተኛው ቀን በትንሣኤ ክብር ተነስቶ በአብ ቀኝ ተቀምጦልሃል፣ ስላንተ አሁን እየሟገተልህ ነው በአብ ቀኝ።
አዎ።
ስለዚህ የዘላለም ሕይወት ልታገኝ ይገባል ወንድሜ እህቴ ብሎ ለማለት ልዩ scientifical research አይፈልግም፣ ወይንም ስነ መለኮታዊ ጥናቶች አይፈልግም ባይ ነኝ።
እውነት ነው።
እውነት ነው።
ይሄ የዕለት ጉዳይ ነው።
እውነት ነው።
እውነት ነው። ይህን በተመለከተ እኛም እንደ ministry ም እንደ አገልግሎትም በአቋም ደረጃ የያዝነው ነው። ምክንያቱም ለምሳሌ በኢትዮጵያ አሁን እነኚህን ችግሮች በውጭ ሀገር ላይ እኛም አስተውለነዋል። ግን በኢትዮጵያ ቤተ ክርስቲያናትን ከደገፉ፣ ካነጹ፣ ብዙ ካስፋፉ ዋና ዋና እንቅስቃሴዎች እንደ ታላቁ ተልእኮ፣ ኢቫሱ የዩኒቨርሲቲ ተማሪዎች አገልግሎት፣ የጸሎት ህብረት፣ የክርስቲያን ሰራተኞች ህብረት፣ የነጋዴዎች ህብረት እንዲህ የተባለ ብዙ ነገር ሰርተዋል።
Yes. በጣም
እና ያ ደግሞ interdenominational ነው።
yes.
በህብረት ሆኖ በፍቅር ሆኖ የሚሰራ ነው። ልክ እንደ እግዚአብሔር ቃል የሚሰራ ነው።
እውነት ነው።
እና ብዙ ነገር ሰርቷል። በጣም ብዙ ቤተክርስቲያናትን አቋቁሟል። ብዙ ቤተክርስቲያናት በብዙ ነገር ረድቷል። እና ያ understanding ያ እየሰራ በዓለም ላይ በትክክል እየሰራ ያለው ስራ አሁን አንተም ወንድማችን የምትሰራው ስራ የቤተ ክርስቲያን የጀርባ አጥንት ስራ ነው። ሰዎችን ወንጌል መንገር፣ ወንጌል የተነገራቸው ሰዎች በአካሉ፣ አካሉ አንድ ነው። በዛ አካል ውስጥ ገብተው እንትን የሚሉበት ነው እና ይሄን understanding በውጭ ዓለሙ ላይ ብዙ ትግል እንዳለ እናያለን። ይህን በተመለከተ ብዙ ትግል አለ። መሆን የሌለበት ነው ብለን ነው የምንወስደው። ብዙ ትግል አለ በውጭ ዓለም። በኢትዮጵያ ደረጃ ግን ብዙ ትልልቅ ነገር ሰርቷል። በዓለም በሌላውም ዓለም ደረጃ ብዙ ትልልቅ ነገር ሰርቷል። እንዲሁም በሌሎች ዜጎችም ብዙ ትልልቅ ነገሮች ሰርቷል እና በእኛ መሀል በተለይ በውጭ ዓለም እንዲህ አይነት ትግል የመጣው የ understanding እጥረት የመጣበት እንደው reason ኑ ምን ይመስላል?
እያንዳንዱ ነገር መሰረታዊ ሂደት አለው ብዬ አምናለሁ። በተለይ በሰሜን አሜሪካ፣ በአውሮፓና በዚህ በአውስትሬሊያ፣ በኒውዚላንድ የተበተኑ ኢትዮጵያውያኖች የተበተኑባቸው ቦታዎች geographically እንጥቀስ ብንል ጅቡቲን እንጠቅሳለን፣ ኬንያን እንጠቅሳለን፣ ሱዳንን እንጠቅሳለን፣ ካይሮን እንጠቅሳለን። ከነዚህ ከአራት ሀገሮች ነው ወደ ሰፈራ ፍቃድ ተገኝቶልን ወደዚህ ምድር የመጣነው። ወደዚህ ምድር ስንመጣ ብዙዎቻችን ይዘነው የመጣነው ያዘልነው ነገር አለ ከጀርባችን። አንዳንዶቻችን ከኢትዮጵያም የመጣን አለ፣ በትዳርም የመጡ አሉ። ከትዳርም ውጭ ለትምህርትም በተለየ መልኩም ወደ ምዕራቡ ዓለም የፈለሱ ሰዎች አሉ ከኢትዮጵያ በቀጥታ። በዚህ መልኩ ደህንነትን ይዘው መዳን በውስጣቸው ኖሮ ከቅዱሳን ጋር ህብረት አድርገው በሚኖሩባቸው ሰዓቶች የሚያሳዩቸው ነጸብራቆች አሉ። ተጽዕኖ አለ ከጀርባቸው ያሉ። አንዳንዶቹ ከመሰረተ ክርስቶስ የመጡ ይሆናሉ። አንዳንዶቹ ከመካነ ኢየሱስ የመጡ ይሆናሉ። አንዳንዶቹ ከቃለ ሕይወት ከተለያየ ቤተ እምነት የመጡ ሊሆኑ ይችላሉ። ስለዚህ እግዚአብሔር ወዳየው የዘላለም ሐሳብና እቅድ ውስጥ ወደ ዋናው ዋናው ወደ ሆነው የወንጌል ስርጭት ውስጥ ከመግባት ይልቅ እኛ እኮ የምናመልክበት ጸሎት ቤት ኳየሩ ካባ ለብሶ ደርቦ እግዚአብሔር ተኝቷል እንዳትቀሰቅሱ አይነት ያለ እንቅስቃሴ አምልኮ ስርዓት ብቻ ነው የሚካሄደው ይላል። አንዳንዱ ደግሞ እኛ አርነት አለን፣ ነፃነት አለን፣ ተፈተን። በዚህ ንትርክ ዋናውን ነገር አስቀምጠው የማይጠቅመውን ነገር እንዲጠቀሙና እንዲኖሩ የሚያደርጉ ነገሮች ውስጥ የገቡ ብዙዎች ገጥመውኛል። እዚያ ውስጥ ብቻ ሳይሆን በሰሜን አሜሪካና በአውሮፓ ገጥመውኛል። ይሄ ከእግዚአብሔር አይደለም። በመጀመሪያ ደረጃ አንዱ ይሄ ነው። ዋናውና አንዱ ይሄ ነው። ለወንጌል መሰናክል ከሆነው ነገር ለምን አንዱ በአንዱ ያኮርፋል? ስለሚያኮርፍ እሱ የሚለውን ለምንድን ነው የምንሰማው ይላል። ሲፈልግም ደግሞ አንድ አምስት ሰው የሚጠመው ካለ ይዞ ገንጥሎ ይሄዳል። በተለይ አውሮፓ ብትሄድ አንድ ጸሎት ቤት አለ ተብለህ ስትሄድ 10 ሰው ነው የምታገኘው። ከየት ነው? እዛ በቃ ቦጭቆ እንጂ ሄዶ ኢየሱስ ያድንሃል ብሎ መስክሮ ዋጋ ከፍሎ ድሆ ሄዶ አንድ ትልቅ ነገር አለ መጽሐፍ ቅዱስ ውስጥ። ጌታ ኢየሱስ ክርስቶስ አምላካችን እግዚአብሔር ርስቱን ከግብፅ ሲያወጣ አንድ ነገር በምድረ በዳ አደረገለት። መብል የሆነው ዘንድ ከሰማይ መና ይወርድላችኋል። ማልዶ ፀሐይ ሳይወጣ ግን የሚለቅሙት ተንበርክከው እንጂ ቆመው አይሸመጥጡም ነበር። አይ ዛሬ ቤተ ክርስቲያን ተንበርክካ ከጌታ ጋር ጊዜ ወስዳ አልቅሳ ነው ነፍሳትን በምሪት ሄዳ መታደግ ያለባት። እና ይሄን ከማድረግ ይልቅ በቃ በተመክሮና በልማድ ይዘነው በመጣነው ልማድ ውስጥ እስካልተሆነ ድረስ ሌላ የለም በሚል አንዱ ሁለተኛው ተጽዕኖ አምጪው ይሄ ነው። ለወንጌል እንቅፋት ከሆነው አንዱና ዋናው ተጽዕኖ ሰው በቃ እምነት በቃ ድናል። ሶስተኛ ትምህርት ነው። በብዛት በምዕራቡ ዓለም የሚሰበኩ ስብከቶች የጸጋ ስብከቶችና የብልጽግና ስብከቶች ላይ ያተኩራል እና ፈውስ ላይ ያተኩራል። እግዚአብሔር ያደርግልሃል ምናምን በሚል፣ እግዚአብሔር አያደርግም አላልኩም፣ ያደርጋል፣ ሁሉንም ያደርጋል።
ሁሉን ቻይ ስለሆነ። ግን ሰዎች ከዋናው ነገር ፈቀቅ እንዳይሉ ስለ ቅድስናና ስለ ጽድቅ፣ ስለ መንግስቱ ወንጌል ስራ ብዙ አናይም። እንዲህ አይነት ስብከቶች የሉም። ከዛ ባሻገር ለጠየከኝ ጥያቄ ወደ ወዛ ስመጣ ለምንድን ነው ይሄ የማይሆንበት ላልከው ጉዳይ፣ ይሄ በኔ አስተሳሰብ ሰዎች በዚህ ዓለም ነገር ከመተብተባቸው የተነሳ ነው። በቃ እነዚህ ሶስት ነጥብ ነገሮች ላይ አተኩረናል። ተተብትበው በመያያዛቸው ቅድሚያ ሊሰጠው ለሚገባው ነገር ቅድሚያ አልተሰጠም። ብልጽግና እኮ ከእግዚአብሔር ዘንድ ነው። ፍጹም መልካም በጎ ስጦታዎች ሁሉ ከእግዚአብሔር ከአምላካችን ናቸውና አዎ፣ ደግሞም መጀመሪያ መንግስቱንና ጽድቁን ፈልጉ፣ ሌላው ራሱ አሽትቶ መጥቶ flourish የሚያደርግ ነገር ነው።
ይከተሏቸዋል።
ግን እኛ ያንኛውን ትተን ተገልብጦ ወደዚህ ነው የምንሄደው፣ ወደ ሌላው አቅጣጫ ነው የምንሄደው። መተላለፍ ስላለ መገናኘት አልተቻለም። የሚያገናኝህ point ሲኖር ነው ያን ጊዜ ነገሮች መሆን የሚጀምሩት። ካልተገናኘ ግን በፍጹም ሊሆን አይችልም።
ትክክል። እና እስቲ ይህን ሁሉ ሂደት ሄዳችሁ ብዙ ነገር ደግሞ እንደሰራችሁ ያው እኛም በአንዳንድ ነገር አይተን እንትን ብለናል። እና ምን ምን ሰራችሁ? በኢትዮጵያ ውስጥ ምን ሰራችሁ? በተለያየ ቦታ ምን ምን አከናወናችሁ?
በጣም ጥሩ። በጣም ጥሩ። ቅድም የጠቀስካቸው ተቋማቶች አሉ፣ እንደ Great Commission አይነቶች፣ እንደነ ኢባሶ አይነት ተቋማት በክረምት ወራት ክርስቲያን የዩኒቨርሲቲ ተማሪዎችን እንደ ሚሽነሪ ከመላክ አኳያ፣ በተለይ ከታላቁ ተልእኮ ጋራ ለምሳሌ ሂርና ላይ አራት ቤተ እምነቶች አሉ። የአራቱንም ቤተ እምነት አመራር እንሰበስባለን። ቁጭ ብለን እንነጋገራለን። ከውስጣችሁ ሁለት ሁለት ሰው፣ ስምንት ሰው ስጡን፣ trained እናደርጋለን። ከዛ በኋላ ተልእኮ ይዘው መልእክተኞች ሆነው ይሄዳሉ። የእነሱን ቀለብ እንችላለን። ምክንያቱም ኢትዮጵያ ውስጥ ብዙዎቹ በገጠር ኢትዮጵያ በዓመት አንድ ጊዜ ከሚገኝ እርሻ አስራት ስለሆነ ብዙም financially በጣም የተጎዱ ከመሆናቸው የተነሳ መልእክተኞችን ለመላክ አቅም የላቸውም። እኛ ደግሞ ከተማ ላይ ስላልሆነ፣ ገጠራማ ቦታ ላይ ስለሆነ ለመስራት ያሰብነው፣ 85%ቱ የኢትዮጵያ ሕዝብ በእርሻ ስራ ላይ የተሰማራ ሕዝብም ስለሆነ በዛውም ጠጋ ብለው አረም ሲታረም እያረሙ፣ ጉልበታቸውን እየሰጡ፣ አንዳንድ ስራም አብረው እያገዙ፣ ወንጌልን በስራ በማሳየት ኢየሱስን በመግለጥ ደህንነት እንዲያገኙ የማድረግ ተልእኮ እንዲኖራቸው እያሰለጠን እንሰራ ነበረና ከታላቁ ተልእኮ ጋር ምን አይነት ስምምነት ላይ ገባን? እነሱ ቪዲዮ ያሳያሉ። የክርስቶስ ኢየሱስን ስቅለትና ትንሣኤውን ቪዲዮ ያሳያሉ። በዛ ምሽት ንስሐ የገቡ ሰዎችን እነዛ ሚሽነሪዎች ያሳድጋሉ። በየጣ አጥቢያቸው እዛው ከ10 እስከ 15 ነፍሳት ከተገኘ እዛው እንድትተከል እያደረግን በብዛት ሰራን።
ትልቅ ነገር።
ይሄ አገልግሎት ከምስራቅ እስከ ወሊሶ ሂርና በረሃማው ክፍል፣ ይሄ ጉራጌ ክፍል በረሃማውን ክፍል ይዞ እንደገና ወደ ደቡብ ወደ ኩየራ መስመር ዝዋይ ላይ ብለን እንልና ከዝዋይ ውጭ ገጠራማውን ክፍል እንደ ዳዳሜት ሁሉ እንደ ነቡልቡላን የመሳሰሉ ቦታዎችን ሁሉ ወደ መድረስ ስራዎችን በዚህ መልኩ ሰራን። ብዙ ፍሬ ያገኘን።
ህጋዊ ሰነድ በዋናው መስሪያ ቤታችን አዲስ አበባ ይገኛል። 80 አጥቢያዎች አውጥተናል በእነዚህ ጊዜያቶች። ከዛ በኋላ ግን በ2008 7 ዓመተ ምህረት ጌታ ከ January 2008 አንዳንድ ችግሮች እየተፈጠሩ ስለመጡ ፍሬያችሁን ራሳችሁ ያዙ ብሎ ስላለን በአገልግሎቱ ስር አጥቢያዎች መትከል ጀመርን። እና ከ2008 January 1 financial year ጋር እያያያዝን ነው ሁሉን ነገር የምንሰራውና ከ2008 እስካሁን ድረስ በተለያዩ ሁለትና ሶስት ችግሮች ደብረ ዘይትና መቂ ያሉት አጥቢያዎች ከመዘጋታቸው በስተቀር በሌሎች ቦታዎች አጥቢያዎች አሉን። ከዱከም ጀምሮ ዱከም፣ ዝዋይ ሁለት አጥቢያ አለን። ጉራጌ ምድር ይሄ ያው ብዙ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ በብዛት የሚያውቀው የማረቆ በርበሬ ይባላል። ጥራት ያለው በርበሬ የሚመረትበት አካባቢ ሁለት አጥቢያዎች አሉ። እና አዳሜ ቱሉ ቡልቡላ፣ ከዛን ኩየራ አጥቢያዎች አሉ። ከዛ ደግሞ ወደ ሰሜን፣ በሰሜን ኢትዮጵያም እንዲሁ ከአንድ ወንድም ጋራ እኛ principle አለን መክሊት። አሁን አንዳንድ ሰዎች እንዲህ ይላሉ፣ እኔ እንደው የተወለድኩበት ከተማ ላይ ወንጌል ቢሰበክልኝና ህብረት ቢጀመር ጸሎት ቤት ቢቋቋም ሙሉውን ነገር እችላለሁ ይሉና ቃል ይገባሉ። ቃል ሲገቡ አንድ ቦታ ላይ ጠባሳ የሚሰጥ ትምህርት ስለተማርን የአንድ አመት በጀት ፕሮጀክቱን proposal እንሰራላቸውና እንሰጣቸዋለን። ከቻሉ ይገቡበታል፣ ካልቻሉ የለም። በዚህ መልኩ የተለያዩም ቦታዎች እንደዚሁ የተከፈቱ አጥቢያዎች ነበሩ። እነዛም አጥቢያዎች ከተወሰኑ ጊዜ በኋላ ሰዎቹ financially support ኡን ስላቆሙ የተዘጉ ቦታዎች አሉ። እና እኛም ከዛ በኋላ መጨረሻ ላይ ጌታን ጠየቅን፣ ማቆም እንዳለብን አመንን። ይሄንን ትተናል። በአሁኑ ሰዓት በአዲስ አበባ ላፍቶ አለን። ፍሬያማ የሆኑ ቦታዎች ናቸው። ሁልጊዜ ከሌላ ቦታ ቤተ እምነት ሰው ከመጣ አንድ ጥያቄ እንጠይቃለን። ይሄ ለምን መጣህ? እዛው ቤተሰብህ ጋር ማደግ መቻል አለብህ ብለን እኛ ግን ቆፍረን ምንጭ አውጥተን ነው እነዚህ ሁሉ አጥቢያዎች ያሉት። በአሁኑ ሰዓት 10 አጥቢያዎች አሉ። 10ሩም አጥቢያዎች በመክሊት የሙሉ ጊዜ ቀለብ፣ እኔ ደሞዝ ማለት ይከብደኛል። መንፈሳዊ ቋንቋ ለመጠቀም ነው የምፈልገውና ቀለባቸውን የምንችላቸው የሙሉ ጊዜ አገልጋዮች አሉን። 20 አገልጋዮች አሉን በመስክ ላይ የተሰማሩ። በቢሮ ሁለት አገልጋዮች አሉ። 22 አገልጋዮች fully support የሚደረጉት አዲስ አበባ ዋናው ቢሮና ላፍቶ ያለው እንዲሁም ዱከምና አዳሜ ቱሉ ያለው አጥቢያ ቤት ክራይ ሁሉ ተከፍሎ በዛ ቅዱሳን እንዲያመልኩ ጸሎት ቤታቸው ኑሯቸው እንዲያመልኩና ደስ ብሏቸው ጌታ እንዲያገለግሉ እያደረግን በአሁኑ ሰዓት ከዛ ጊዜ በኋላ አሰራር ቀይረን በዚህ መልኩ እየሰራን እንገኛለን።
ይሄ መቼስ እንግዲህ ቀላል ስራ አይደለም። በጣም ብዙ ስራ ነው። ይሄንን ስራ ስትሰሩ በዚህ ስራ እናንተ ስም ምናምን ብላችሁ ሳትሉ ብዙም ይሄን ሁሉ ስራ እየሰራችሁ ውስጥ ለውስጥ ብዙም ሳትታወቁ ብዙ ነገር ሰርታችኋል እና ለዚህ ስራችሁ recognition የሰጧችሁ፣ ይሄን ስራችሁ እናንተ example እንድትሆኑ አወጥተው ለህዝቡም ለህብረተሰቡም ምሳሌያዊ የሆነ ነገር እንደሆነ አድርገው ብዙ ያበረታቷችሁ ምን ያህል ናቸው? ከ Body of Christ ውስጥ ምን ያህል ናቸው?
በጣም ጥሩ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ነን። መጀመሪያ ተባባሪ ሁለት አይነት አሰራር አለው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ተባባሪ አባልና ሙሉ አባል ይላል። ሙሉ አባል እንደ ሙሉ ወንጌል፣ እንደ መካነ ኢየሱስ፣ እንደ መሰረተ ክርስቶስ አይነቶቹ ሙሉ አባል ይሏቸዋል። በአገልግሎት ደረጃ የምናገለግለውን ደግሞ ተባባሪ አባላት ብለው ይይዙንና መክሊት በተለያየ ከተማ የተገፋፉ የአንድ አባት ልጆችን በማቀራረብና አብሮ በመስራት ከፍተኛ ስራ እንደተሰራ recognition አለን። ከተለያዩ ቦታዎች የተጻፉ ደብዳቤያችን ቢሮአችን ይገኛሉ። እዚህ አላመጣቸውምም፣ አይመጡም። አዲስ አበባ ያለው ዋናው ቢሮአችን ግን ደብዳቤዎች አሉ፣ መረጃ ሰነዶች አሉ። በእያንዳንዱ ከተማ ላይ የወሰድናቸው እርምጃዎች ምን ይመስሉ እንደነበርና ያደረግነው ከመለያየት ይልቅ መቀራረብን፣ እንዳውም video recording ኡ ይኑር አይኑር ባላቅም ብዙ ጊዜ ከዚህ ሰዎችን ይዘን ሄደን መቂም ይሁን የተለየ ከተማ ላይ training ስንሰጥ የሁሉንም ቤተ እምነት የስምንቱንም የዘጠኝ website ሁሉ ላይ አለ። የስምንቱንም የሁሉንም አድርገን በከተማ ያሉትን ስለምናደርግ ለመጀመሪያ ጊዜ ሰዎች ተነስተው እያለቀሱ ለጌታ ክብር እየሰጡ በግል እንኳን ይሄ አገልግሎት ከመጣ በኋላ ሰላም አገኘን፣ አንዳችን አንዳችንን አቅፈን ሰላም መባባል ቻልን ከእናንተ የተነሳ፣ እንዲህ በአይነ ቁራኛ የምንተያይ የነበርነውን ሰዎች ብለው የሰጡን ያው ክብር ለእግዚአብሔር ነው። ክብሩን ለእግዚአብሔር ነው ጠቅልለን የምንሰጠው። እኛም እንድንነካ አንፈልግም፣ ማንም እንዲነካብንም አንፈልግም። በተለይ በተለይ በአገልግሎት ጊዜ ብዙዎች ወንድሞችና እህቶችን የምንሰናከልባቸው አንዱ ይሄ ነው እና እኛ በጣም ከጸጋው የተነሳ ከሌሎች ትምህርት እያየን ከፍርሃት እግዚአብሔርን በመፍራት፣ በልጅነት ፍርሃት እንጂ በቀሳፊነት ፍርሃት አይደለም፣ በማየት ራሳችንን ዝቅ አድርገን በወሰድናቸው የአገልግሎት እርምጃዎች ብዙ ይሄ ናቸው በማይባሉ ከተሞች ላይ መክሊት ብትሉ መክሊት የትኛው ሊሏችሁ ይችላሉ። መክሊት ለክርስቶስ የሚባል ከአሜሪካ ከዴንቨር እንደዚሁ አንዳንድ አዛውንትን የሚረዳ አለ እና አሁን ግን ወደ ህብረት ካዞርን በኋላ መክሊት የእግዚአብሔር ክብር ቤተ ክርስቲያን ብለን የያዝነው። ያው በዚህ መልኩ ነው አሁን ያለው። እዚህ ደግሞ በውጭም ደረጃ ስለምንሰራ መክሊት Holistic International Ministry በሚል ነው እዚህ ያለው ስያሜ ያለው። አገር ቤት ያለው ስያሜ ያኛው ነው እና መክሊት የወንጌል፣ አዎ መክሊቶች እነሱ ብለው የሚሉትን ይላሉ። ለዚህ እኔ እንጃ ወደ በጣም ጠለቅ ወዳለ ወደ west ና ወደ ሰሜን ጎጃምና ጎንደር፣ ትግራይም ዳርዳሩን ገብተናል እንጂ በብዙ ቦታ ሰዎች ቢጠየቁ የሚሉት አላቸው።
እሺ፣ እዚህ ጋር አሁን ዋና office ኣችሁ አዲስ አበባ እንዳለ ነው እየነገርክን ያለው እና ህጋዊ ፈቃድ አግኝታችሁ በሌላው ዓለም ላይ በስንት ሀገሮች ላይ ነው ያላችሁት አሁን እናንተ?
በአሁኑ ሰዓት በአውስትራሊያ፣ በካናዳ፣ በስዊድን፣ በጣሊያን እና በኢትዮጵያ ጠቅሎ በእነዚህ ህጋዊ ፈቃዶች አሉ። ግን ስራዎቹ በሙላት እየተንቀሳቀሱ ነው ወይ ብለሽ ብትጠይቅኝ አይደለም እላለሁ። አይደለም። ምክንያቱም ካናዳም ከተፈጠረብን ችግር የተነሳ license ኡን ይዘን ወደ መቆም ደረጃ ነው የደረስነው። ግን አሁንም በእግዚአብሔር ተስፋ አይቆረጥም። ምንድን ነው የምናደርገው? ሰዎችን communicate ማበረታታት፣ እንዲነሳሱ ማድረግ፣ የሚችሉትን እንዲያደርጉ መገፋፋት። አንዳንድ ጊዜ በምጣዱ ስር ያለውን እንጨት ካልቆሰቆስነው ምጣዱ አይግልም እና ሰዎችንም እንደዚሁ የማነሳሳት ባህሪያቶች አሉን።
እውነት ነው።
ፍሬ የሚታይባቸው ቦታዎች አሉ፣ ፍሬ የማይታይባቸው ቦታዎች አሉ።
የማይታይባቸው።
እዚህ ራሱ አሁን ውስን ነው income ኣችን፣ ግን እግዚአብሔር በድንቅና በተአምራት አገልግሎቱን እያሳደገ የሚያስፈልገውን በጀት ከአይምሯችን ውጭ በሆነ መልኩ እያደረገ ያለበት ጊዜ ነው። ያለፉት 3-4 ዓመታት ቀላል ጊዜዎች አልነበሩም ለኛ። እንደውም 2014 ላይ በቃ አገልግሎቱ ከዚህ በኋላ maybe መሄድ ላይችል ይችል ይሆናል ወደሚልበት እንደ ሰው አስቤያለሁ። ይሄን እውነት እናገራለሁ፣ በጌታ ፊትም በሰውም ፊትም የሚታይ ነገር ነው።
2014.
አዎ፣ በጣም financially በቃ ምንም ነገር የለም፣ ወደዛ ደርሰናል። ግን ወደ ማንም አልሄድንም። የሚደንቀው ወደ ማንም ሳንሄድ ወደ እግዚአብሔር ስላንጋጠጥን እግዚአብሔር አድርጎልናል፣
አሜን።
አሜን
አድርጎልናል፣
እውነት ነው።
አሜን።
በጣም አድርጎልን እዚህ ደርሰናል። አሁን እስከዚህ ያደረሰን ጌታ ደግሞ እስከ ፍጻሜው ያደርሰዋል ብዬ እላለሁ። እንደው በዚችው ላይ ጣል አድርጌ የማልፈው አንድ ነገር፣ በታመምኩበት ጊዜ፣ ሆስፒታል አልጋ ላይ ባረፍኩበት ጊዜና ሰውነቴ totally collapse ባደረገበት ሰዓት እግዚአብሔር ሰዎችን በከንቱ አይጠራም፣ በከንቱም አይተውም። እሱ የሕዝቅያስ አምላክ እድሜ እንደሚጨምርልኝ ወደ ማመን ካመጡኝ አንዱ አገልግሎቱ አልኩኝ። መቼም ከኢየሱስ አይቀድምም። አገልግሎት ከምንም በታች ነው። ማንም ከፍ ሊል ቢፈልግ ዝቅ ብሎ ያገልግል ነው የሚለው እና ጥሩ የፈተና ጊዜዎች አላለፍኩም። እኔም ባለቤቴም ቤቴም እንደዚህ አይነት ሁኔታ ውስጥ አልፈናል። ላሳጥረው።
እግዚአብሔር ይመስገን። መቼስ እግዚአብሔር መልካም ነው እና እግዚአብሔር ማንንም አይጥልም።
እውነት ነው፣ እውነት ነው።
ይህንን ደግሞ በዘመናችን ያየነው ነገር ነው እና በተለይ ደግሞ ይህ አገልግሎት አሁንም በዓለም ዙሪያ ላይ ስለሚወጣ ምናልባት ለዚህ አገልግሎት ብዙ መረዳት የሌላቸው ሰዎች ይህንን ፕሮግራም በመከታተልና በማየት ጥሩ እውቀትን የሚጨበጥ ሁኔታን ይይዛሉ ብለን ተስፋ እናደርጋለን።
አሜን፣ አሜን፣
እናደርጋለን። አዎ
አሜን።
ምክንያቱም እኛም እንኳን እንደምናውቀው ብዙ ነገሮች transparent በሆነ መንገድ የሚተላለፉ ናቸው እና ገንዘቡ የሚገባው የሚወጣው በግል ወደ ኪስ የሚሄድ ነገር አይደለም። ከዛ ላይ ደግሞ የሚሰሩትን ነገሮች አሁን እስካሁን ስታጫውተን ቤተክርስቲያኖች ከመከፈታቸው በፊት ትምህርት ቤት ተከፍቶ ያን ሁሉ ሕፃናት የሚማርበት እድል ማግኘት፣ ወንጌል ወዳልደረሰባቸው ቦታ ወንጌልን ማድረስ መቻል፣ እነዚህ ሁሉ ነገሮች ቀላል ስላላይደሉ ይህንን ፕሮግራም ለሚመለከቱ ሰዎች ትልቅ ግንዛቤን ይሰጣል ብዬ ተስፋ አደርጋለሁ። እኔም እንግዲህ ሁላችንም የምንለው ነገር ይሆናል እና እግዚአብሔር መልካም ነው።
ልክ ነው። አዎ
አንተንም እድሜ ጨምሮ እንደገና ደግሞ እግዚአብሔር ይህንን እድል ለሁላችንም ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ እንግዲህ ጆሽ የምትጠይቀው ነገር እና ወይ የምትጨምረው ነገር ካለ?
አዎ አዎ ይሄንን በተመለከተ ምክንያቱም ሰዎች ማዳመጥ አለባቸው። እግዚአብሔር ቃል የሚለው ምንድነው? በፍሬያቸው ታውቃቸዋላችሁ ነው የሚለው። አሁን የእናንተ ፍሬ ምድሩን የሞላ ነው። በሀገሪቱ ደረጃ፣ በቤተ ክርስቲያናት ደረጃ የሚታወቅ፣ በህዝብ ደረጃ የሚታወቅ፣ ፍቅር የሰራ፣ ህብረት የሰራ፣ ብዙ ሰዎችን ከጨለማ ያወጣ አገልግሎት ነው። ይሄንን ማዳመጥ አለባቸው ሰዎች ብለን እናምናለን።
ስለዚህ ለሚከታተሉ ለአገልጋዮችም፣ ለቤተክርስቲያን መሪዎችም፣ እንዲሁም ደግሞ መነሳሳት ላለባቸው፣ መስራት ላለባቸው፣ ታስረው በ tradition ብቻ ቤተክርስቲያን በመመላለስ ብቻ ላሉትም ለእነሱም ደግሞ ነፃ ማውጫ የሚሆን የምትለን መልእክት ምን ይኖራል የሚለው።
አዎ፣ እንግዲህ በጣም ከሚደንቃችሁና አንዱ ነገር ትንሽ ሳላወሳው ያለፍኩት አለ። ይሄ አገልግሎት እንደው ለመናገር ትንሽ ከበድ ይለኛል አንዳንድ ጊዜ አንዳንድ ነገሮች፣ እና ከምናገኛት አስራት እናወጣለን። እና እግዚአብሔር ረድቶን ኔፓል የሚባል አገር አለ። ይህ ሀገር Mount Everest ን የያዘ ሀገር ነው። በዓለሙ ታላቁ ተራራ ያለበት ሀገር ነው። እና ወደ ከዚህ በክርስቶስ ኢየሱስ ቤተሰብ ማዕከል እስረኛ ሆኖ እያለ ተመስክሮለት ድኖ ሄዶ እሱና ቤቱ የዳነ የአካባቢውን ሕዝብ ይዞ የሚኖር አንድ ወንድም አለ። ኔፓል ወደ ምዕራባዊ የኔፓል ወደ ኤቨረስት የተጠጋ አካባቢና ብዙ የዓለም ቱሪስቶች የሚያልፉበት መንገድ ነው። እና አንድ ጊዜ አስራት 2000 አውጥተን ልከን የድንጋይ ቤት ተሰርቶ እዛ የተለያዩ ትራክቶች እንዲቀመጡና ሰዎች መዳንን እንዲሰሙ፣ እንዲያነቡ የማድረግ ስራዎች ባለቤቴም ከ2 ዓመት በፊት ሄዳ ተጉዛ እግዚአብሔር ረድቷት አገልግላ መጥታለች ኔፓል ከእህቶች ጋራ፣ እና እሷ ማየት ትችላለች። እኔ በዝና ነው። ወደፊት የእግዚአብሔር ፈቃድ ይሆናል ብዬ አምናለሁ።
አሜን።
ብዙ ኤዥያ ሀገሮች እንደ ተጉዣለሁ። ለስልጠናም ለአገልግሎትም እግዚአብሔር ረድቶኛል። ግን አሁን ላለች ቤተ ክርስቲያን የመጨረሻ መልእክት ምንድን ነው ለሚለው ጥያቄ መልእክቴ አንድና አንድ ብቻ ነው። በአሁኑ ሰዓት ያለንበት ጊዜ የመጨረሻው ሰዓት ትውልድ ይሆናል ብዬ እገምታለሁ። እኔ ጌታ ነገ ይመጣል አላልኩም። የዛሬ ወር፣ የዛሬ 10 ዓመት ይመጣል አላልኩም። ግን ወደዛ የትንቢቱ ቃሎች እየተሟሉ የመጣበት ጊዜ ስለሆነ ማንም ሰው በምንም ሃይማኖታዊ መልክ ተጠምዶ መቀመጥ የለበትም። በክርስቶስ አርነት አግኝተናል ይላል መጽሐፍ ቅዱስ። አርነታችን ደግሞ በስራ እስካልተተረጎመ ድረስ አርነት አለኝ ብሎ ለማለት ይከብዳል። ስለዚህ የቤተ እምነት የቤተ ክርስቲያን አመራሮች፣ እረኞችም ይሁኑ ሽማግሌዎች ለሌላ ነገር ቅድሚያ ከመስጠት ይልቅ በአሁኑ ሰዓት ለነፍሳት ቅድሚያ መስጠት አለባቸው ብዬ አምናለሁ። ወንጌልን ወጥተው በድፍረት የመመስከሪያ ጊዜው መቼ ነው? አሁን ነው። ብዙ ዓለም ላይ ስንመለከት ወገኖች የሚሰቀጥጡ ሕጎች እየወጡ ነው ያለው። ማንም ስለ ማንም መናገር ክልክል ነው እየተባለ ያለበት ሰዓት ነው። አሁን የምንኖርባት አውስትራሊያ ግን ትንሽ ነፃነቱ ትንሽ አለ። ነገ ምን እንደሚወሰን ግን አናቅም። ነገ ምን እንደሚወሰን አናቅም።
እውነት ነው።
ስለዚህ አሁን ጌታም እንደተናገረ ብርሃን ሳለ ያልሰራን ጨለማ በሆነ ጊዜ ልንሰራ አንችልም።
እውነት ነው።
ክፉ በሚቆጣጠርበት ጊዜ ልንሰራ ብንነሳ ምንም ሳናደርግ ወደ አደጋ ብቻ ነው የምንሄደው።
እውነት ነው።
ስለዚህ እያንዳንዱን የእግዚአብሔርን ሕዝብ የምማጸነው፣ አበኩሬ የምማጸነው፣ እባካችሁ መገፋፋት ቆሞ ለወንጌል አንድ እንሁን፣ ለወንጌል አንድ እንሁን፣
አሜን። አሜን።
አሜን።
እንነሳ፣ እንደጋገፍ።
አሜን።
ሕዝብ እረኛቸውንና መሪዎቹን አክብሮ የሚሰሩትን መደገፍ፣ እረኞችና የቤተ ክርስቲያን ሽማግሌዎች ደግሞ ሕዝቦችን በማነሳሳት ለወንጌል ስርጭት ልባቸው እንዲቃትት በማድረግ የወንጌል ስራ ይሰራል።
አሜን።
ይሄንን ነው አበኩሬ የምለው። ምክንያቱም ብዙ ሕዝብ ወደ ሲኦል እየወረደ ነው። ለጆሮ የሚሰቀጥጡ ህግጋት እየወጡ ነው ያለው። በቅርቡ ካናዳ ያወጣውን ህግ እኔ መናገር ይከብደኛል። አሁን በእንደዚህ አይነት ቦታ ላይ አልናገረውም እና ህጎች በፍጥነት እየወጡ ነው ያለው እና ስራ ዛሬ ነው። የመዳን ቀን ዛሬ እንደሆነ አገልግሎትም ዛሬ ነው። ዛሬ ያላገለገልኩትን ጌታ ነገ አገለግልሃለሁ የምልበት፣ አንተ ሰነፍ ስለ ነገ ምን ታውቃለህ ቢለኝ ጌታስ ምን እለዋለሁ? ምን አውቃለሁ ስለ ነገ? እኔ ዋስትና ምን አለኝ? ዋስትናዬ ዛሬ ባኖረኝ ጌታ ላይ ነው ያለው። ስለዚህ ዛሬ በዋስትናዬ ላይ በጽናት ቆሜ በተቻለ መጠን ህይወት ያለው የህይወት ምስክርነት ከህይወታችን ይውጣ። ለሌሎች መሰናከያ ድንጋይ አንሁን። ይሄንን በጌታ ፍቅር ታናሽ ወንድማችሁ በወንድሞች መካከል የምመላለስ መስፍን አበበ ነኝ። ብዙዎቻችሁ ታውቁኛላችሁ። ይህንን ነው ምክሬ እምተውላችሁ። በጌታ ፍቅር ራሴን አዋርጄና ዝቅ ብዬ ሌላ ማንም ነኝ አላልኩም፣ ልልም አልሻም። ከሁሉ በላይ የሆነው የክብሩ ጌታ እሱ ታላቅና ገናና አምላክ አለን። ስለዚህ እሱ ክብርን ሁሉ እሱ ይወስዳል። የሆነው ሁሉ ደግሞ በእርሱ እንጂ በማንም አይደለም። ይሄ እውነት ነውና እግዚአብሔርን በመፍራት መመላለስና እሱን በማወቅ በማደግ ለወንጌል ግን ነገ ተብሎ ቀጠሮ የሚሰጥበት ዘመን ላይ አይደለም እያለ ነው እና ሁላችን እንነሳ ብዬ ይህንን ጥሪ አቀርባለሁ። ሁሉ ምን ለወንጌል መነሳት አለበት ባይ ነኝ።
እግዚአብሔር አምላክ ዘመንህን ይባርከው። በጣም እናመሰግናለን። እግዚአብሔር ይባርክ። በእውነት የሚገርም ድንቅ ጊዜ ነው የነበረ። እግዚአብሔርን እጅግ አድርገን እናመሰግናለን።
እኔስ አገር አለኝ በሰማይ በእጅ ያልተሰራች፣ ጌታ ለሚወዱ የተዘጋጀች፣ በምድር ካለው ጋር ሚነጻጸር አይደል የኔ ተስፋ። ሁሉን ያስናቀ ነው ዘላለም አይጠፋ። ትልቅ ነው እኔም ማመልከው፣ ትልቅ ነው ምሰግድለት፣ ትልቅ ነው እኔን የጠራ።